ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ ነገም ሌላ ቀን ነው የቴሌቪዥን ፕሮግራም ነው። ቋራ ምስሎችና ጄቲቪ በጋራ በመሆን ይህንን ፕሮግራም ወደ እናንተ ያቀርቡላችኋል። እንደተለመደው በዚህ ፕሮግራማችን የተለያዩ ሰዎችን እየጋበዝን ከታሪካቸው ብዙ እውቀት እንድናገኝ፣ በእርግጥ ነገ ሌላ ቀን እንደሆነ እንድንረዳ ማድረጋችን ይታወሳል። በዚህ ሳምንት ደግሞ የምናቀርብላችሁ እንግዳ እስከ 12ኛ ክፍል ድረስ ቁርስ ምን እንደሆነ አታውቅም። ይህ የሆነበት ምክንያት ቤተሰቦቿ አቅም ስለሌላቸው ነው። ዛሬ 1.6 ሚሊዮን ኢትዮጵያውያንን ተጠቃሚ ያደረገ ድርጅት መስርታ ሰፊ አገልግሎት እየሰጠች ትገኛለች። እንግዳችን ማናት የሚለውን ከፕሮግራሙ ታገኙታላችሁ። አብራችሁን ቆዩ።
ሳይንስ በምርምር እንደደረሰበት መልካምና ርህሩህ መሆን ሰዎችን እጅግ ጤናማ ያደርጋል። በጎ ስራን መስራት በጎ የተደረገለትን ሰው ብቻ ሳይሆን በጎ አድራጊውንም ያስደስታል። ጤናማ እንዲሆንምና ስኬታማ ሕይወት እንዲመራም ያደርገዋል። በራስ ፍላጎትና ተነሳሽነት ለሌላ ሰው የሚደረግ የበጎ አድራጎት ስራ ወይም መልካም ተግባር እንደ ጭንቀት፣ የደም ግፊት፣ ድብርትና የመሳሰሉትን የጤና ጠንቆች ከማስወገዱም በላይ ረጅም እድሜ ለመኖር እንደሚያስችል ጥናቶች ይጠቁማሉ። ለአብነትም በወጣትነት እድሜያቸው በበጎ ፈቃድ አገልግሎት ላይ የተሰማሩ የእርስ በርስ ግንኙነታቸው እንዲሰምር ከመርዳቱም ባሻገር በትምህርት ውጤታቸው ስኬታማ እንዲሆኑ ማስቻሉን ጥናቱ ጨምሮ ያስረዳል። በአጠቃላይ ጥናቱ ሌሎችን መርዳት ራስንም መርዳት እንደሆነ ያስገነዝባል። በሀገራችን በራስ ተነሳሽነትና ፍላጎት የሌሎችን ሕይወት ለማሻሻልና ለመለወጥ ገንዘባቸውን፣ ጉልበታቸውንና እውቀታቸውን መስዋዕት በማድረግ በበጎ አድራጎት ስራቸው ትልቅ እርካታን ያገኙ ጥቂት የማይባሉ ሰዎች አሉ። ከእነርሱም መካከል በሺዎች የሚቆጠሩ ህጻናትና ሴቶችን እንደዚሁም አቅመ ደካማ አዛውንቶችን በመንከባከብ ራሷን ለሌሎች አሳልፋ የሰጠች ሲስተር ዘቢደር ዘውዴ አንዷ ናት። ሁሌም እግዚአብሔር የሰው ልጅ አድርጎ የፈጠረን መልካም ስራን እንድንሰራ ነው የሚል የጸና አቋም ያላት ሲስተር ዘቢደር በተመረቀችበት የነርስነት ሙያ በሴቻ ክሊኒክ፣ በአርባ ምንጭ ሆስፒታል፣ በየካቲት 12ና ቅዱስ ጳውሎስ ሆስፒታሎች አገልግሎት ሰጥታለች። ሴቭ ዘ ችልድረን ኖርዌይ በተባለ ድርጅት ውስጥ ተቀጥራ በምትሰራበት ወቅትም በጅማና ሊሙ ወረዳዎች በበቅሎ ሳይቀር እየተዘዋወረች የወገኖቿ ጤንነት እንዲጠበቅ፣ እናቶች ልጆቻቸውን በሰላም እንዲወልዱ፣ የተወለዱት በጤንነት እንዲያድጉ የበኩሏን አስተዋጽኦ አድርጋለች። እንኳን ደህና መጣሽ ሲስተር።
እንኳን ደህና
ያለሽን ተሞክሮ፣ የህይወት ተሞክሮ ልታካፊን እዚህ በመገኘትሽ በጣም ደስተኞች ነን። በጄቲቪ ኢትዮጵያ፣ በቋራ ምስሎችና በነገም ሌላ ቀን ነው ፕሮግራም ስም አመሰግናለሁ።
እኔም በጣም አመሰግናለሁ።
ህይወት በልጅነት ምን ይመስላል? ስለ ቤተሰቦችሽ፣ ስለ ትምህርት ቤትሽ እስቲ ከዚያ ብንጀምር።
እሺ፣ እኔ እንግዲህ በ1955 በጋሞጎፋ ጨንቻ ትንሽ ከተማ ውስጥ ነው የተወለድኩት። እናቴ ወይዘሮ ናሴ ቦሽራ ትባላለች። ስትሞት መንኩሳ እማሆይ ወለተ ሚካኤል ነው የምትባለው። አባቴ ደግሞ አቶ ዘውዴታ ይባላሉ። እንግዲህ ከነሱ 10ኛ ልጅ ሆኜ ተወለድኩኝ። 10ኛ ልጅ እንግዲህ በገጠር ውስጥ ምን ያህል ከባድ እንደሆነ ማወቅ ይቻላል። ለትምህርት እንደደረስኩኝ እንግዲህ ደጃዝማች ወልደ ማርያም ትምህርት ቤት እዛው ጨንቻ ገባው። ከ1 እስከ 8 ደጃዝማች ወልደ ማርያም ተምሬ 9ኛ ክፍል ስላልነበር ሚሽን ትምህርት ቤት ጦሎላ ይባላል። ከጨንቻ እዛ እየተመላለስን ተማርን። ከዛ 10ኛ ተከፈተ። 10ኛ ሲከፈት ደግሞ ጨንቻ ተማርኩኝ። 11 እና 12 ስለሌለ አርባ ምንጭ መተን 11ኛን ክፍል ቤት ተከራይተን ከእህቶቼ ጋር፣ ጓደኛም ነበረች፣ ኖርን። 12ን ከእህቴ ጋር ተማርኩኝ። 12ን ስጨርስ ማትሪክ ውጤት አልመጣልኝም ነበር። ነርስ ትምህርት ቤት ገባሁኝ። ነርስ ትምህርት ቤት አጠቃላይ ጥቁር አንበሳ ነርስ ትምህርት ቤት ገባሁኝ። እዛ 2 አመት ከ8 ወር ተምሬ ተመልሼ እንግዲህ ወደ አርባ ምንጭ ሄጄ ስራ ጀመርኩ።
በትምህርት ቤትሽ ጥሩ ውጤት የምታመጪ ተማሪ እንደነበርሽ ሰምቻለሁ። እኔም እና ከሁሉ ሙያ ነርስነትን እንዴት ልትመርጪ ቻልሽ?
አዎ፣ ትምህርት ቤት ጥሩ ተማሪ ነኝ፣ የ rank ተማሪ ነኝ። 12ኛም ከ67 ተማሪ አንደኛ ነው ወጥቼ ያለፍኩ። ግን አንዳንድ አጋጣሚዎች ማትሪክ አልመጣልኝም እና ወዲያው የወጣው ማስታወቂያ nursing ነበር። እዛ ተመዘገብኩኝ፣ አለፍኩኝ፣ ገባሁኝ። ጥሩ ተማሪ ነበር። ትምህርቴን በጣም እወዳለሁ። ነርስ ትምህርት ቤትም ጎበዝ ተማሪ ነበርኩኝ። ትምህርቴ በዚሁም አላበቃም። ያው ሜሪ ጆይ ከተመሰረተም በኋላ ስራዬን በጣም የወደዱ፣ በተለይ የኖርዌይ ህጻናት አድን ድርጅት የፋይናንስ ኃላፊው መጥተው ከኖርዌይ ከኦስሎ ሲጎበኙ ምን ተማርሽ ብለው ጠየቁኝ። እና ነርስ ዲፕሎማ አለኝ አልኳቸው። ስላቸው ለምን ነው ያልቀጠልሽው አሉ። ነገርኳቸው ያለውን፣ በእኛ ጊዜ common course የለም እና መቀጠል አልችልም። ማትሪክም ብዙ ሞራሌም ስለተነካ አልተፈተንኩም። እኛ እናስተምርሻለን፣ በተልእኮ የሚሆን ሄደሽም ፈልጊ ያሉኝ። በዛን ጊዜ ነው ያወቅኩት። እንዲያውም ከተልእኮ ትምህርት መኖሩን አላውቅም ነበር። እና ነገሩኝ እንዴት አድርጌ እንደምፈልግ፣ ሙሉ ወጪ እንደሚሸፍኑልኝ ነገሩኝ። አሜሪካን ሀገር ፕሪንስተን ዩኒቨርሲቲ ተቀበለኝ። ከዛ የኔ የ nursing ዲፕሎማ እዛ ሄዶ ሰርቲፊኬት ሆነ። ተቀባይነት ስለሌለው ከዲፕሎም ጀምረሽ ተማሪ ያሉኝ። ስነግራቸው የኖርዌይ ህጻናት አድን ድርጅት የዲፕሎሜና የዲግሪ እንደሚከፍሉ ነገሩኝ። በየአመቱ አሜሪካ እየሄድኩ ላቀርብ ጀመርኩኝ። በጣም በጥሩ ውጤት በ business administration ዲፕሎምና ዲግሪን በ6 አመት ጨረስኩኝ። ከዛም የኮርዴድ ኢንተርናሽናል ከሆላንድ መጥተው የሜሪጆይን ስራ ካዩ በኋላ ትምህርትሽ ምንድን ነው አሉኝ። ነገርኳቸው። እዚህ ደረጃ ነኝ አልኳቸው። እኛ እንከፍላለን ቀጥ ያሉኝ። አሁንም ማስትሬቴን በተልእኮ 2 አመት ተኩል ፈጀብኝ።
የት ዩኒቨርሲቲ?
ፕሪንስተን ዩኒቨርሲቲ እዛው። አዎ፣ ማስትሬቴን ጨረስኩኝ። በጣም የሚገርመው ስመረቅ አንድ ጥቁር እኔ ብቻ ነበርኩኝ። በጥሩ ውጤት ነው የተመረቅኩት። ትምህርት ቤቱ ደግሞ PhD ዶክትሬቴን እንድቀጥል ሙሉ scholarship ሰጠኝ። አልቀጠልኩም። ብፈልግ ሄጄ ብፈልግ በተልእኮም ዶክትሬቴንም መስራት እችላለሁ። ፕሪንስተን ዩኒቨርሲቲ sponsorship ወረቀቱን ይዣለሁኝ። እንግዲህ እንደ ሁኔታው አንድ ቀን ቀጥል ይሆናል።
ሰዎችን መርዳት እርካታን እንደሚሰጣት የምትናገረው ሲስተር ዘቢደር ለዛሬው ከፍተኛ በጎ አድራጎት ስኬቷ መነሻ የሆናት አስኮ አካባቢ በምትኖርበት ወቅት ሆስፒታል ባለመኖሩ ነፍሰ ጡር እናቶች ላይ የሚደርሰውን ከፍተኛ እንግልት በማየት ነው። በዚሁ በምትኖርበት አስኮ ገብርኤል አካባቢ በአንድ ወቅት በአንድ ወር ውስጥ ሶስት እናቶች በወሊድ ምክንያት መሞታቸውን በመመልከት አስኮ ገብርኤል ክሊኒክን ከፍታ አገልግሎት መስጠት ጀመረች። በወቅቱ ወደ ክሊኒኳ እየመጡ እርዳታ ሲያገኙ የነበሩ እናቶች አብዛኞቹ ምንም ገቢ ስለሌላቸው ሲስተር ዘቢደር ወጪውን በመሸፈን እርዳታ ታደርግላቸው እንደነበር ይነገራል። በአንድ ወቅት በጤናዋ ላይ በደረሰ ከፍተኛ ችግር ምክንያት በክሊኒኳ የምትሰጠውን አገልግሎት ብታቋርጥም ከተፈወሰች ሌሎችን ልትረዳበት እንደምትፈልግ ለፈጣሪዋ ቃል በመግባት ችግረኞችን ወደ መርዳት ስራ ገባች። ሜሪ ጆይ የተባለውን የበጎ አድራጎት ድርጅቷን የመሰረተችው በቂ ገንዘብና ድጋፍ ኖሯት ሳይሆን ሰውን ለመርዳት ባላት ቁርጠኛ ፍላጎትና ከደሞዟ እንደዚሁም ከዘመድ ባገኘችው ጥቂት ብድር ነው። ወደ በጎ አድራጎት ስራ እንዴት ልትገቢ ቻልሽ? ለዚህስ ሞዴል የሆነሽ ከትምህርት ቤት ከአስተማሪም ሊሆን ይችላል፣ ከቤተሰብም ሞዴል የሆነሽ ሰው አለ ወይ?
የኔ እንግዲህ አርአያ ሁሌ የምንምለው እናቴ ነች። የኔ አርአያ እናቴ በጣም ደግ ናት፣ አልተማረችም እና በጣም በጣም ጥሩ እናት ናት እና ድመት ውሻ ሳይቀር የምታርስ እና ብዙ ጊዜ የምትለን ነገር አለ እና ይሄንን ነገር እኔ የምሰራው እኮ ለእናንተ ነው፣ ነገ እግዚአብሔር ለእናንተ ጥሩ ሰው ይሰጣችኋል እኔ ዛሬም በማደርገው ትላለች። እንደገና ደግሞ ገጠር ውስጥ ነው። እኔ መብራቷ እንኳን መብራት ያየነው ስምንተኛ ክፍል ደርሼ ነው። መብራት የለም፣ ውሃ ከጉድጓድ ነው የምንቀዳው፣ ልብስ ወንዝ ሄደን ነው የምናጥበው። እና እኛ ሰፈር አረጋውያን አሉ በጣም የሚያሳዝኑ ብቻቸውን የሚኖሩ እና የእነሱን ልብስ እጠቡ ትላለች። ወፍጮ ቤት ሄደን አድረን ስናስፈጭ የእነሱንም ዱቄት ውሰዱ ትለናለች። ውሃ ከጉድጓድ ስንቀዳ ለእነሱም ትላለች እና ተመረቁ ትላለች። ያ ነው ውስጤ አብሮ ያደገኝና አንደኛ እናቴ ሞዴል ናት ለኔ። ወደ ሜሪጆይ ከገባ በኋላ በኢትዮጵያዊዋ ማዘር ትሬዛ አበበች ጎበና ናቸው። Internationally ደግሞ ዋናዋ ማዘር ትሬዛ የኔ ሞዴል ናቸው።
እንግዲህ ከ20 ዓመት በላይ በጎ አድራጎት ስራ ላይ ተሰማርተሻል፣ አገልግለሻል ህዝቡን፣ ህብረተሰቡን። ሳይንስ ሌሎችን መርዳት ራስንም መርዳት ነው ይላል እና ለዚህ ደግሞ አንቺ ምስክሯ ነሽ። እስቲ ሌሎችን በመርዳት ያገኘሽውን እርካታ።
ሰውን መርዳት በሳይንሳዊ መንገድ ስትሄጂ በሃይማኖትም ትልቅ ዋጋ አለው። በሳይንሱ ስንሄድ pituitary gland serotonin የሚል enzyme produce ያደርጋል። ያ serotonin enzyme ደግሞ ለሰውነታችን ትልቅ አስተዋጽኦ ያለው ነው። ቀና አስተሳሰብ እንዲኖረን፣ ነጭ ደም ሴላችን አድጎ በሽታ እንድንከላከል፣ ደስተኛ ሆነሽ እንድትኖሪ ያደርጋል በሳይንሳዊ መንገድ ስንሄድ። በመንፈሳዊ ሕይወታችን ደግሞ ከፈጣሪያችን ጋር ሙስሊምም ብንሆን ክርስቲያንም ብንሆን ከፈጣሪያችን ጋር ያገናኘናል። እኔ ኦርቶዶክስም ብሆን ከሙስሊሞች ጋር፣ ከሀጂዎች ጋር፣ ከኢማሞች ጋር ውይይት እናደርጋለንና ከመሄዳችን በፊት ቁርአንን ሁሉ አንብበን ነው የምንሄደው። ወደ ክርስቲያኖችም ስንሄድ መጽሐፍ ቅዱስን አይተን ነው የምንሄደው እና ትልቁ ነገር ለሕይወት ዋጋ የሚያሰጠው ለሰው ልጅ ደግነት ነው። ስለዚህ ከፈጣሪያችን ጋርም ያገናኘናል። በጣም የሚገርም ነው። በሙስሊሙ ተስፋ የሆነው ራሱን የዳበሰ የቲም ልጅ ይላል። ወላጆቻቸውን ያጡትን ህጻናቶችን፣ ባልቴቶችን መርዳት የችግር አቀበት መወጣት ነው ይላል ሱረቱል በቀራ 177 ላይ። ወደ እኛም ወደ መጽሐፍ ቅዱስም ስንሄድ ያዕቆብ 1 ምዕራፍ 27 ጀምሮ መርዳት ምን ያህል ንጹሕም የሆነ ነውርም የሌለበት ሃይማኖት ይህ ነው ይላል ፈጣሪያችን። እና ይሄ ትልቅ ነገር ስለሆነ መርዳት ትልቅ ዋጋ አለው በህይወታችን ውስጥ በሳይንሳዊ መንገድም በመንፈሳዊ
ደስታም እርካታም ይሰጣል ማለት ነው።
በጣም በጣም።
እሺ፣ እንግዲህ ከትንሽ ነገር ተነስተሽ ማለቴ ጥቂት ልጆችን ይዘሽ አሁን ለብዙዎች ቤዛ መሆን ችለሻል እና ሜሪ ጆይ የሚባለውን ድርጅት እንደው እንዴት ልታስቢው እንዴት ልትጸንሺው ቻልሽ?
እንግዲህ ምንድነው፣ ሜሪ ጆይ ከመመስረቱ በፊት አስኮ ገብርኤል የሚል ክሊኒክ ነበረኝ የግሌ። ያ ክሊኒክ የተመሰረተውም ደግሞ ከቀበሌው ጋር እኔ በዛን ጊዜ ሊሙ ገነት ሰራ ነበርና በበቅሎ እየሄድኩ ነበር ማስተምረው እና የቀበሌው ምክትል ሊቀመንበር ብዙ ጊዜ እየመጣው ከሊሙ ገነት ሳወራ እያዩ ወላዶች እዚህ እየሞቱ ነው፣ የዛሬ 27 ዓመት ነው። እና ለምንድን ነው ሲስተር አንቺ ክሊኒክ ከፍተሽ እዚህ ማዋለጃ ማትከፍቺው? በዛን ጊዜ አስኮ አካባቢ ስልክ የለም፣ አምቡላንስ መጥራት አይቻልም። እና ወላዶችን አስፋልት ዳር ወስደሽ አስተኝተሽ ነው ወደ ጳውሎስ የምትወስጂው። በመጨረሻ በአንድ ወር ውስጥ ሶስት ወላዶች መንገድ ዳር ወጥተው ሞተው አስኮ እዚሁ አዲስ አበባ ላይ እና በጣም አዘንኩኝ። ሰማው ክፈች ሲሉኝ በዛን ጊዜ 28 ዓመቴ ነው። በጣም ከባድ ነው private ክሊኒክ መክፈት በራሱ ለእኔና ይቅርብኝ ብዬ ተመልሼ ወደ ሊሙ ገነት ሄድኩኝ። ከዛ በኋላ ግን ተመልሼ መጣሁና እህቴ ምጥ ያዛት እና ማዋለድ አቃተኝ፣ ነርስ ነኝ፣ kit ኡ አለኝ፣ አቃተኝ ልትሞትብን ሲል አስፋልት ዳር ወስደን አስተኛናት። ጳውሎስ ወሰድን። በሰላም በሐኪሞች እርዳታ ያው ተገላገለች። ከዛ በኋላ አስኮ ገብርኤልን ከፈትኩ ከእህቶች ጋር በመሆን። በመሀል ታመምኩኝ። አፍንጫዬ ውስጥ እጢ በቀለ። በሞትና በመዳን መሀል ሲሆን ለእግዚአብሔር ጸሎቴን አቀረብኩኝ። በሃይማኖት የኦርቶዶክስ ስለሆንኩኝ እዛ ጌራ ውስጥ ኪዳነ ምሕረት የምትባል ትንሽ ቤተ ክርስቲያን ሶስት ወንድማማቾች የሚቀድሱባት ነበረች። እዛ ሄጄ እምነቱን ጸበሉን ወሰድኩኝ፣ ጸሎት አደረግኩኝ። ከዳንኩኝ በጎ ስራ እንድሰራና ክሊኒኬን ወደ በጎ አድራጎት እንደምቀይር ብዬ ጸሎት አደረግኩ። በ6 ወር ውስጥ ተፈወስኩኝ። በ100 ልጆች ጀመርኩኝ። በ100 ልጆች ሲጀምር በጣም ይገርማል። በሽታው ሰውነቴን ጎድቶታል። እንግሊዝኛ መናገር አልችልም። ገጠር ነው የተማርኩት። እንግዲህ ገጠር ስትማሪ ችሎታው ያው የምታውቂው ነው። የምንማረው የተወሰነ ትምህርት ነው። እንደ አዲስ አበባ ልጆች ብቁ ሆነን አላደግንም። እና ስጀምር ሁሉ ብዙዎቹ ተይ ይቅርብሽ፣ ተይ በአቅምሽ ይሻላል፣ እችኑ ክሊኒኳ ቀጥይ ሲሉኝ ግዴለም ቃል ኪዳን ገብቻለሁ እግዚአብሔር እሱ ይሰራዋል ብዬ እኔ ሁለት ኤምባሲ ውስጥ ሄጄ ሁሉ በአስተርጓሚ ነው ያነጋገርኳቸው። ከዛ በኋላ ነው እንግዲህ ታሪክ የተቀየረው።
ታደለች ገብሩና ሲስተር ዘቢደር በጣም ጥሩ ቆይታ እያደረጉ እንደሆነ መረዳት ይቻላል። ፕሮግራሙ አላለቀም። ካፍታ ቆይታ በኋላ እንመለሳለን።
ሲስተር ዘቢደር ስራዋን የጀመረችው ደጋፊ የሌላቸው፣ በትምህርትና በመጠለያ እጦት የተቸገሩ 100 ህጻናትን በማሰባሰብ ሲሆን፣ ነገም ሌላ ቀን ነውና የመሰረተችው ሜሪ ጆይ የልማት ማህበር ዛሬ ላይ ለ1.6 ሚሊዮን ሰዎች ተደራሽ ሆኗል። ትናንት 100 ብቻ የነበሩ እንክብካቤ የሚያሻቸው ህጻናት ቁጥርም ወደ 56 ሺህ ሊያድግ ችሏል። ዛሬ ላይ ህጻናቱ የመማር፣ ቤተሰባዊ ፍቅርና እንክብካቤን የማግኘት እድል አግኝተዋል። በተጨማሪም ትናንት የሀገር ባለውለታ የነበሩና ዛሬ ጧሪና ተንከባካቢ አጥተው በየአልጋው ላይ የቀሩና ጎዳና ላይ የወደቁ ከ5,000 ላላነሱ አረጋውያንም አስፈላጊ እገዛ እየተደረገላቸው ነው። እንግዲህ አሁን ለ1.6 ሚሊዮን ሰዎች በላይ ተደራሽ ሆነሻል። ይህን ያክል ድርጅት መምራት ማለት በጣም ከባድ ነገር ነው እና ያለፍሽበት ውጣ ውረድ እንደው በስራ ሂደት ውስጥ ያጋጠመሽ እና በአሸናፊነት የወጣሽው ችግሮች፣ ያጋጠሙሽ ችግሮች?
አንደኛ ትልቁ አቅም አልነበረኝም ስጀምር። አቅም፣ ብቃቱ፣ ሰው ማሳመን፣ መማሬ ጠቀመኝ። ስለተማርኩና ከሌሎች ልምድ ስለወሰድኩኝ ነው እንግዲህ 23 ዓመት ድርጅቱን የመራሁት። ሌላው ደግሞ ምንድን ነው የግንዛቤ ችግር ከህብረተሰብ ውስጥ ያለው፣ ስለ መንግስታዊ ያልሆነ ድርጅት፣ ስለ እርዳታ ድርጅት ያለው ትልቁ የግንዛቤ ችግር አለ። ሁሉንም በአንድ አይን ነው የሚያዩትና ይሄ ትንሽ ፈተና ነበረው፣ በጣም ፈተና ነበረው። ሌላው አንዳንድ ቦታ ስትሄጂ ይሄ በእርዳታ የመጣ ገንዘብ እንደሚበላና እኛ ስለምን አብረን አንጠቀምም ብለው ውስብስብ ያደርጉብሻል ቢሮክራሲውን፣ እና ከኛ ይፈልጋሉ ገንዘብ፣ እና ምን ችግር አለው የእርዳታ ገንዘብ ምን በቃ መበላት እንዳለበት የሚያስቡ አንዳንድ አሉ። እነሱ ትንሽ challenge ገጥሞኝ ነበረ እና ይሄ ትልቅ challenge ነው። ሌላው HIV ላይ በጣም የመጀመሪያዎቹን ወደ 20 ዓመት አካባቢ በፊት ገና እንደመጣ ስንጀምር የህብረተሰቡ አመለካከት በጣም ከባድ ነበር። የታመሙትን አውጥቶ ይጥል ነበር። ልጆቹን አምጥቶ እኛ ጋር ትቶ ይሄድ ነበር። ከዛ በኋላ ያለው ነገር በጣም ከባድ ነበር እና ያ ነው ለእኔ ፈተና ነው ብዬ የማስበው። እግዚአብሔር ይመስገን ዛሬ ያ ሁሉ አልፎ እንግዲህ እዚህ ደርሰናል።
Okay፣ እንግዲህ ያን ጊዜ አሰባስበሽ በ100 ልጆች የዛሬ 27 ዓመት የጀመርሽው ከእነሱ ውስጥ እንደው ጥሩ ደረጃ ላይ ደርሰውልኛል የምትያቸው የስኬት ታሪክ ያላቸው ልጆች አሉ?
አዎ፣ በጣም በጣም 23 ዓመት ቀላል አይደለም። በጣም በጣም በየቦታው ስንሄድ ከትራፊክ ጀምሮ፣ አሁን አንድ ቀን መኪና ይዤ ስሄድ በጣም በፊሽካ አስቆሞኝ፣ ቀስ ቀስ እያልሽ ሂጂ ብሎኝ አስቆመኝና ምን አጠፋው ስለው፣ እንዲህ ሲስተር እንፈልግሻለን እኮ፣ እናቴ እኮ ነሽ፣ እንዲህ እንደዚህማ እንትን ማድረግ ፍጥነትሽን መቀነስ አለብሽ፣ ረሳሽኝ? እከሌ ትባላለች እኮ፣ እናቴ ስትሞት አደራ ያለችሽ እኔን ነው እኮ አለኝና አይቼው በጣም ነው የገረመኝና ይሄ ያለ ሌላም እንደዚሁም እናት እንደዚሁ ስትሞት እጇን ይዛ ያስረከበችኝ ዛሬ ትልቅ ደረጃ የደረሰች አለች። በጥሩ ውጤት ከድሬዳዋ ተመርቃ አሁን ትልቅ ቦታ ደርሳለች። በጣም በጣም ያስደስታል። ድምፃውያን አሉ፣ ጋዜጠኞች አሉ፣ ዶክተሮች አሉ፣ ኢንጂነሮች አሉ። በየሆስፒታሉ ነርሶች አሉን። በተለይ ሴንትራል ጤና ኮሌጅ፣ ባዮሜዲካል፣ ኪያሚድ እንደዚህ በነጻ በጣም ብዙ ልጆቻችን አሰልጥነውልናልና ነርሶች አሉን። ውጭ ሀገር አሁን ሲሄድ አሜሪካ የሚቀበለኝ የሜሪ ጆይ ልጅ ነው። መኪና ገና ስመጣ ፌስቡክ ላይ አሜሪካ ያላችሁ እዚህ እዚህ ቦታ ልታገኙ ትችላላችሁ ሲል ፈጥነው የሚመጡ የሜሪ ጆይ ልጆች አሉ እና መኪና እንዳይቸግርሽ እኛ አለን ብሎ በጣም በጣም ደስ ይላልና በጣም ብዙ ልጆች ናቸው የሜሪ ጆይ ልጆች። ባንክ ስንሄድ አሉ፣ የቀበሌ አመራር የሆነ አለ፣ የሴቶችና ሕጻናት ቢሮ ኃላፊ የሆነች አለች። ደስ ይላል።
በጣም ደስ ይላል። ሌላው ወጣቶች ላይ እየሰራሽ ያለሽው ስራ ነው። ወጣቶች የራሳቸውን ገቢ እንዲፈጥሩ ራሳቸውን በራሳቸው እንዲችሉ፣ የስራ ዲሲፕሊን እንዲያውቁ ያው ድርጅትሽ እንትን ያደርጋል፣ ድጋፍም ያደርጋል። እና በዚህስ ራሳቸውን እየቻሉ ያሉ ምን እየሰሩ ነው?
ትክክል። ወጣቶች ላይ በጣም ሰርተናል። በተለይ ዋናው ይሄ የህይወት ክህሎት ስልጠና እንሰጣለን። ባለ ራዕይ እንዲሆኑ። ራዕይ ሲኖረን ነው ትልቅ ደረጃ የምንደርሰው። የራሳችን እሴት ሲኖረን ነው። ማንነታችንን ስንቀበል ነው። ራሳችን ስንወድ ነው። ይህንን ነገር ወጣቶች በጣም አስርጸን እናስገባለን። ከዛ በኋላ ደግሞ business plan ያቀርባሉ። ስልጠና ከወሰዱ በኋላ የሚሰሩትን በኮምፒውተር ሊሆን ይችላል፣ መንጃ ፈቃድ ሊሆን ይችላል፣ በእንጨት ስራ፣ በኤሌክትሪክ ስራ፣ በተለያየ መስኩ ስልጠና ይወስዱና መነሻ ካፒታል ሁሉ እንሰጣቸዋለን። በተለይ በተለይ ቅድሚያ የምንሰጠው ደግሞ ከቫይረሱ ጋር የሚኖሩ ወጣቶች፣ እንደገና ደግሞ እናት አባታቸውን ያጡ፣ እናታቸውን ያጡ፣ ሁለቱም ኖረው ለችግር የተጋለጡ፣ በጣም ጥሩ ደረጃ ደርሰው እኛን ሁሉ የሚረዱ ወጣቶች አሉ። ብዙ እንሰራለን።
ከ10 ዓመት ወዲህ ኢትዮጵያውያኖች ለኢትዮጵያውያን የሚል በአይነቱ መጀመሪያ የሆነ ፕሮግራም ድርጅቷ የጀመረ ሲሆን በዚህም ከማህበረሰቡ ሆነ ከመንግስት ከፍተኛ እውቅናን አግኝታለች። ፕሮግራሙ ኢትዮጵያውያን ከውጭ በሚገኝ እርዳታ ላይ ሳይመሰረቱ እርስ በርሳቸው መረዳዳት እንዳለባቸው የሚያነሳሳ ነው። በዚህም ብዙ የተራቡ፣ የታረዙና ፍቅር ያጡ ህጻናት፣ አዛውንቶች ተጠቃሚ ሆነዋል። ሁለት ፕሮግራሞችን እያካሄድሽ ነው። አንዱ ኢትዮጵያውያን ለኢትዮጵያውያኖች የሚል፣ አንዱ ደግሞ የአረጋውያን ማዕከልን ማስፋፋት ማቋቋም ነውና ኢትዮጵያውያን ለኢትዮጵያውያን የሚለው መቼም በጣም በብዙ ሰዎች ተወዳጅ የሆነ እየተባለ ይወራለታል። እስከ እንዴት ነው? ስለዚህ እንድትገልጪልን፣ ምን ያህል ህጻናት እየተረዱ ነው? ምን ያህል አዛውንቶች? ማዕከሉ የአረጋውያን ማዕከል ደግሞ የት የት አካባቢ ነው እውን የሆኑት? ወደፊትስ ያለሽ እቅድ አንድ ላይ አጠቃለሽ።
ኢትዮጵያውያን ለኢትዮጵያውያን የሚለውን ከጀመርን 11ኛ ዓመታችን ነው። ልንጀምር የቻልነው ሶስት ምክንያቶች ናቸው። አንደኛው ቅድም እንዳልኩት እናት ስትሞት ልጇን ሰታኝ ትምህርቴን ላቋርጥ አለች፣ የሁለተኛ ክፍል ተማሪ፣ እና ለምን ስላት ልጅ ወንድሟን መኪና ሊበላባት ነበርና የሚከታተል ስለሌለ እሱን ስትነግረኝ በጣም አዘንኩኝ። አንደኛው እንዲያውም መኪና አደጋ ብርጭቆ አካባቢ አንድ ሕፃን ልጅ እናቱና አባትየው እንደሞቱ መኪና አደጋ ያው ደርሶ ልጁንም አጣ ነው። እና ይሄ ሁሉ እድር እያለ፣ ይሄ ሁሉ ሰው እያለ እንዴት ነው የማንረዳደው የሚለውን ሀሳብ ያዝን። ከዛ ደግሞ አንድ talk show ከጀርመን ሀገር መጥቶ አይቶ ሜሪ ጆይን በጣም ደስ አለውና ጀርመን ሀገር ጋበዘኝ። ጀርመን ሀገር ጋብዞኝ አምቡላንስ ምን ልርዳችሁ ሲለን አምቡላንስ ስጠን፣ ክሊኒካችን ውስጥ አንድ ወላድ ሞታብናለች፣ መኪና አተንና አምቡላንስ ስጠኝ ብዬ ጠየቅኩት። እሺ አለ። በ3 ወር ጀርመን ጠራኝ። ጀርመን ሀገር ሄድኩኝ እና የአበሻ ልብስ ለብሼ ነው፣ ጆሮ ላይ የአክሱም ሐውልት መስቀል እና እንዲህ ብዙም አላጌጥኩም እና ለብሼ ስወጣ ከመድረክ ላይ አስወረደች። አንዷ ሮጣ መታ ምን ነው ስላት ይሄ ፊልም እየታየ አንቺ እንዲዘንጠሽ ቀርበሽ ገንዘብ አይሰጡንም። እዚህ የምታያቸው በጣም ሀብታሞች ናቸው። አንድ ጥቁር እኔ ብቻና የዳይለማማ እህት ከቲቤት የመጣች ሁለታችንን፣ እሷ ለእሷ ገንዘብ ሊሰጥ ለእኔ አምቡላንሱ። እና መጨረሻ ላይ ውረጅና ልብስሽን ይሄ መቀየር አለብሽ፣ ጸጉርሽን ሁሉ ሸፍኝ አለችኝ። እኔ ያውም ጸጉሬም እንደምታይ ነኝ፣ ብዙም ዘናጭም አይደለሁም። ኢትዮጵያውያን ሲዘንጡ እንዴት እንደሆን ታውቂያለሽ። እና አስወረደችኝ ከመድረክ። መጨረሻ ላይ አለቀስኩኝ። በቃ ለምን ስለ እናንተ እኮ ድሃ ናችሁ፣ እዩ ፊልም ውስጥ ላይ ፊልሙ የ77 ፊልም ነው የሚታየው፣ ይዘገንናል የሚታየው ፊልም፣ ሰው ሁሉ በጣም አዝኖ ነው የሚያየው። እና በጣም አዘንኩኝ። እኛ ኢትዮጵያውያን እንደዚህ በጣም ድሃ አይደለንም። ይሄ የ77 የረሃቡ ፊልም ነው። ስለዚህ ይሄ እኮ የባህላችን ልብስ ነው፣ ለምን ብዬ ተከራከርኩ። ልክ እኛ ስንከራከር live ይታይ ነበር። እኔ ከመድረክ ስወርድና እንዲያውም ኢትዮጵያውያኖች ሁሉ አይተው ጠየቁኝ። በማግስቱ ያገኙ ኢትዮጵያውያን ወረድኩኝ። በመጨረሻ አይቻልም ብለው ያው የአንገቴን አስወለቁኝና ተሸፋፈኝ እንደዚህ ችግርተኛ እንድመስል አለች። ልክ መድረክ ላይ ሲደርስ እኔ እሱንም አውጥቼ ለብሼ ሄጄ ቁልፉን ተረከብኩኝ። በጣም የሚያሳዝነው part የሰጡን መኪና እየተጠቀሙበት ብዙ መቶ እዚህ መቶ አልሰራም። አሁን እንዲያውም ግቢያችን ቆሟልና ይሄን ሁሉ አይቼ መጥቼ እኛ ኢትዮጵያውያን ብንረዳዳ ይህን ያህል ተዘፍኖለት የሚመጣው እንዲህ ከሆነ ምንድነው? ለምንድነው አንድ ሰው አንድ ሕፃን ቢረዳ፣ አንድ ሰው አንድ አዛውንት ቢረዳ በሚል 10ኛ ዓመታችንን ስናከብር ነው እንግዲህ ኤግዚቢሽን ማዕከል ለ3 ቀን አክብረን ኢትዮጵያውያን ለኢትዮጵያውያን የሚለውን ጀመርን። ዛሬ እንግዲህ ወደ 9 ሚሊዮን ብር ነው ከኢትዮጵያውያን በየዓመቱ የምንሰበስበው። አንድ ህፃን ስፖንሰር ለማድረግ 360 ብር ነው። አንድ አዛውንት ስፖንሰር ለማድረግ 360 ብር ነው። አባልነት አለ። በተለያየ መልኩ ፍቅር መስጠት ሁሉ ትልቅ ገንዘብ ነው እና ይቻላል። እና መጀመሪያ ስንጀምረው ሰው ሁሉ እንዴት እርዳታ ድርጅት ብር ይለምናል እንዴ? ሜሪ ጆይ ሀብታም አይደል እንዴ? ሜሪ ጆይ እንዴት ገንዘብ ይጠይቀናል? እንዴት እናንተ ከፈረንጅ እያገኛችሁ ይሉ ነበር። ቁጭ አድርገን እያሳመንን ዛሬ ሰው ነው አንኳኩቶ መጥቶ ብር የሚሰጠን፣ ህጻናትን ስፖንሰር የሚያደርግ። ዛሬ ወደ ካዲስኮ ብትሄጂ ወደ 30 ልጆች ለቁም ነገር አብቅተዋል። የነ ሰራዊት ፍቅሬ፣ የነ ታምሩ ብርሃኑ ዛሬ እስከ 243 ልጅ የሚረዳ አለ። ከ1 እስከ 250 ደርሰናል። አንድ company የሚረዳውና ብንረዳዳ የተቸገሩ ህጻናቶች አይበቁንም።
ይጠይቋቸዋል። ህጻናቶቹን ቤታቸው ይወስዳሉ።
አመት በዓል ሄደው ስጦታ ይሰጣሉ። ልደታቸው ያከብራሉ። ትምህርት ቤታቸው ሄደው ይከታተላሉ። ቤት ያመጧቸዋል። እነሱም ይሄዳሉ። አዛውንቶቹን ሄደው ይጠይቃሉ። እንኳን አደረሳችሁ ይላሉ እና በጣም ደስ የሚል ፕሮግራም ነው። ሁሉም ሰው ጊዜ ኖሮት ይሄንን እያንዳንዱ ጎረቤቱን አይቶ አመት በዓልን ሁሉ አብሮ እያሳለፈ ተስፋው ነው ለሰው ልጅ። በጣም የሚገርመው 360 ብር እንዳለ ህይወታቸውን ቀይሮ አይደለም። ነገር ግን ተስፋ ስላላቸው ልጆቹ በ3 በ4 ወር ስፖንሰር ሲያገኙ ከመልካቸው ጀምሮ ከራሳቸው ጀምሮ የሚቀየር ነገር አለውና ተስፋ መሆን ለተቸገረ ሰው ቀላል አይደለም እና ይሄ ኢትዮጵያ ለኢትዮጵያን የምንለው በጣም መስፋፋት ያለበት ፕሮግራም ነው።
የአዛውንቶቹ የሐዋሳ እውን ሆኗል። ወደ ሌላ ለማስፋፋት እቅድ አለሽ?
ክቡራትና ክቡራን ተመልካቾቻችን፣ ከሲስተር ዘቢደር ጋር የነበረን ቆይታ በዚህ አላበቃም። በሚቀጥለው ሳምንት ክፍል ሁለቱ ይቀጥላል። በፕሮግራማችን ላይ ያላችሁን አስተያየት በዝግጅት ክፍሎቻችን ስልኮች በመጠቀም አስተያየታችሁን ልትሰጡን ትችላላችሁ። በሚቀጥለው ሳምንት እስከምንገናኝ ቸር ሰንብቱ።